አንዲት ሴት ልጅ ሐይድ ላይ ሆና መስጂድ መግባት ቁርአን መቅራት ትችላለች ወይ? እንደ አባቶቻችን እንደ ከፊል ፉቃሃዎች ከሆነ አይቻልም። እንደ ማስረጃ ሁሉን ነገር ከልካይ ሁሉ ነገር ፈቃጅ በሆነው ቁርአንና ሐዲስ መሰረት ከሄድን ከልካይ የሆነ ነገር የለም። ለዚህ ማስረጃው እናታችን አይሻ ረዲየላሁ ተዓላ ዐንሃ ሐይድ ላይ ነበረች። የወር አበባ ላይ ሆና ረሱል ሰለላሁ ዐለይሂ ወሰለም ናውሊኒ አልኹምራ፣ መስጂድ ውስጥ ያለውን ምንጣፍ አቀብኝ፣ መስገጃውን ሱጃዳውን ማለት ነው። ቃለት ያ ረሱላላህ የሚከለከል መስሏት፣ إني حائض እኔ እኮ ሐይድ ላይ ነኝ አለቻቸው። فقال النبي صلى الله عليه وسلم إن حيضتك ليست بيديك ያንቺ ሐይድሽ ያለው እጅሽ ላይ አይደለም። የሐዲስ ሁለት አይነት ትርጉም አለው። አንደኛ ያንቺ ሐይድሽ ያለው እጅሽ ላይ አይደለም፣ ሐይድሽ ያለው ሆድሽ ላይ ነው፣ ሌላ ቦታ ነው ያለው። እስካልተንጠባጠበ መስጂድን እስካልነጀሰ። አንዲት ሴት ሐፋዛን ለብሳ፣ ፓምፐርስ ነው የሚሉት ምንድነው የሴት ልጆች የወር አበባ መጠበቂያ ያን ነገር ለብሳ መስጂድ ራሷን ጥብቅ አድርጋ ብትገባ ከልካይ የላትም። إن حيضتك ليست بيديك ሐይድሽ ያለው እጅሽ ላይ አይደለም። ناوليني الخمرة ሂጂና ሱጃዳውን መስጂድ ውስጥ ገብተሽ አምጥተሽ ስጭኝ አላት። ሁለተኛው ትርጉም ለዚህ ሐዲስ إن حيضتك ليست بيديك ሐይድሽ ያለው በአንቺ እጅ አይደለም ብሎ ማለት አይ ይህንን ሐይድሽን የሚያመጣው አላህ ነው፣ አንቺ ፈልገሽ አይደለም የምታመጪውና ችግር የለም ገብተሽ ስጭኝ አላት። ይህ ሐዲስ የሚያመላክተው ሴት ልጅ መስጂድ መግባት እንደምትችል ደም እስከሌላት ድረስ መስጂድን እስካልነጀሰች ድረስ። ሌላው ደግሞ አይሻ ረዲየላሁ ተዓላ ዐንሃ እናታችን፣ ሌላም ከረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ሌላም ሰሓቢ ተቅሪበን ዘይነብ ረዲየላሁ ተዓላ ዐንሁማ ሐጅ ላይ ሆነው ሐይድ ሆነች፣ የወር አበባ መጣባት። ቃለት ያ ረሱላላህ ሒድቱ አለቻቸው፣ ሐይድ እኮ መጣ ስትላቸው ቃለ ነቢ ሰለላሁ ዐለይሂ ወሰለም افعلي ما يفعل الحاج ሐጅ ላይ ሐጃጆች ሐጅ አድራጊ የሆኑ አካሎች የሚፈጽሙትን ነገር በአጠቃላይ ፈጽሚ፣ غير أن لا تطوفي بالبيت ጠዋፍ ሲቀር ሁሉንም ነገር ፈጽሚ አሏት። ሐጅ ላይ የሄደ ሰው ቁርአን ይቀራል፣ አዝካር ያደርጋል፣ መስጂድ ላይ ይቀመጣል፣ አላህን ይለምናል፣ ያወሳዋል። ይህን ሁላ ፈጽሚ አሏት። ጠዋፍ ብቻ አታድርጊ አሏት። ይህን የከለከሏት። ጠዋፍ የሚደረገው በውዱእ በጠሃራ ስለሆነ ንጹህ ተሆኖ ስለሆነ እሱን ብቻ አታድርጊ አሏት። መካ ላይ ካለው መስጂድ የበለጠ መስጂድ ዓለም ላይ የለም። ያንን አትግቢ አላሏት፣ እንድትገባ ፈቀዱላት። ሐጅ አድራጊ የሆነ አካል ቁርአን ቀራል፣ ቀሪ አሏት። ሌላው አቡ ዘር ረዲየላሁ ተዓላ ዐንሁ በሌላ ሐዲስ፣ አቡ ሁረይራ በሌላ አጋጣሚ፣ ሐዲሶቹ የተለያዩ ናቸው። በተለያየ አጋጣሚ ረሱል ሰለላሁ ዐለይሂ ወሰለም ጋር ተገናኙና ረሱል ሰለላሁ ዐለይሂ ወሰለም ምን አሏት? አሰላሙ አለይኩም አሉት ለአቡ ሁረይራ። ወዐለይኩም ሰላም አላለም። ቃለ ፈንሰለልቱ እንስላለን ወደኋላ ሽል ብዬ ሄድኩና ቶሎ ብዬ ቤቴ ሄጄ ታጥቤ መጣሁና ወዐለይኩም ሰላም አልኳቸው። ለምን? ጀናባ ላይ ስለነበርኩ። ከዛስ قال النبي صلى الله عليه وسلم ما يمنعك أن ترد السلام أين كنت አሉት። የት ቆይተህ ነው? ለምንድን ነው በዛን ሰዓት ሰላምታን ያልመለስከው ብለው ሲሉት قال كنت جنبا يا رسول الله ጀናባ ላይ ስለነበርኩኝ መመለስ የሚቻል አልመሰለውም። ለዚህ ነው ሄጄ ታጥቤ መጥቼ ምላሽ የሰጠሁት ሲሉ قال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? قال سبحان الله በጣም ሲገረሙ የሚሉት የሆነ ነገር ለአላህ ጥራቻ ይገባው። إن المؤمن لا ينجس ሙእሚን አይነጅስም። طيب እስካልነጀሰ ድረስ መስጊድ ቢገባ ቁርአን ቢቀራ ምንድን ነው የሚከለክለው? ሌላው በዚህ ዙሪያ የመጡ ሐዲሶችን ብንመለከታቸው አንድ ሐዲስ የለም لا يصح منها شيء፣ አንድ ሐዲስ የለም ሰሒህ የሆነ። قال النبي صلى الله عليه وسلم يروى عنه ከእሳቸው የሚወራ ሐዲስ አለ፣ ትክክል አይደለም። إني لا أحل المسجد لحائض ولا جنب ጀናባም ለሆነ አካል ለሌላውም ሐይድ ለሆነችም ሴት መስጂድን አልፈቅድም የሚሉ ሐዲስ መጥተዋል። ሐዲሱ ትክክል አይደለም፣ ضعيف ነው። በል በተቃራኒው ረሱል ሰለላሁ ዐለይሂ ወሰለም ቤት የሌላቸውን ሴቶች ያኒ ኸይማ እየተደረገላቸው እንደዚህ አይነት ግርዶ እየተደረገላቸው ኸይማ አጠር አጠር ያሉ አነስ አነስ ያሉ ግርዶዎችን ያደርጉላቸውና መጋረጃ ሰርተዋላቸው ቤት መስጂድ ውስጥ የወንዶቹ መስጂድ ውስጥ የወንዶቹ መስጂድ መጨረሻው ላይ ለሴቶች ቤት ይሰሩላቸውና እዛ ገብተው ያድሩ ነበር። እነዛ ሴቶች ሐይድ ይመጣቸዋል፣ ጀናባም ሊሆኑ ይችላሉ ተኝተው ባልም ባይኖራቸው ይሄ ነገር ይከሰታል አይከሰትም? በየወሩ ሐይድ ትሆናለች አትሆንም? አንዲት ሴት ትሆናለች። እማ እርጉዝ ሆና ከሆነ ወይም ያረጀች ሴት ካልሆነች ወይም ህፃን ልጅ ካልሆነች በስተቀር በተፈጥሯቸው የደረሱ ሴቶች ሐይድ ይሆናሉ። ከመሆኑም ጋር እንደዚሁም ደግሞ አህል ሱፋ በመባል የሚታወቁ ሴቶችም ሆኑ ወንዶች ነበሩ። ምስኪኖች ምንም የሌላቸው መስጂድ ላይ የሚያሉ እነሱም ጀናባ የሆኑ ነበር፣ ይተኙ ነበር። መስጂድ ውስጥ ከልካይ አልነበራቸው። በተለይ በተለይ ውዱእ ማድረግ አለባቸው። ጀናባ የሚሆኑና መስጂድ ላይ የሚተኙ ሰዎች ጀናባ ውዱእ ማድረግ ነው ያለባቸው። የዛን እንትኑን ለማቃለል ይላሉ። ወአማ ቀውሉላሂ ዐዘ ወጀል ላ የመስሁ ኢላ አልሙጠሀሩን፣ ጅምሁር አህል ልዕልም አይቻልም የሚሉ እውቀት ባልተቤቶች እንደ ማስረጃነት የሚጠቅሱት አለን ብለው የሚጠቅሷቸው ሐዲሶች አሉ። እነዛን ሐዲሶች ሲጠቅሱ ضعيف ነው ሲባሉ የሚያቀርቡት በቁርአን ማስረጃ የቁርአን አንቀጽ ናት። ላ የመስሁ ኢላ አልሙጠሀሩን። ለዚህም ምላሹ ቀላል ነው። አላህ Subhanahu Wa Ta'ala አብዛኞቹ የቁርአን ሙፈስሮች ምንድን ነው ያሉት? ላ የመስሁ ኢላ አልሙጠሀሩን እነዛ ንጹሃን እንጂ አይነኩትም ያለው አላህ Subhanahu Wa Ta'ala ለውሐል መሕፉዝ ላይ ሰማይ ላይ መላእክቶችን የፈለገው የሰው ልጆችን አይደለም። ውዱ ያላደረጉ አካሎች አይንኩት አይደለም ያለው። ይህንን የፈለገው ቢሆን ኖሮ ይላል ኢብኑ አልዓረቢ የታላቁ ሙፈስር የቁርአን ሙፈስር صاحب أحكام القرآن ምን ይላል ኢብኑ አልዓረቢ አልማሊኪ? لو أراد الله أن يقول لا يمسه إلا المتوضئون ውዱ ያላደረጉ አካሎች አይንካው ቢል ኖሮ ይህንን ቢፈልግ ኖሮ አላህ ይላል لقال لا يمسه إلا المتطهرون እነዛ ውዱ ያላደረጉ አካሎች እንጂ ሌላው አይንካው ባለ ነበረ። ነገር ግን ያለው አላህ Subhanahu Wa Ta'ala ስለ መላእክቶች ነው የተናገረው። لا يمسه አይ ሰማይ ላይ إلا المتطهرون እነዛ ንጹሃን ከወንጀል የነጹ የሆኑ ማያጭበረብሩ ንጹሃን የሆኑ አካሎች እንጂ ቁርአንን ሰማይ ላይ ማንም አይነካውም ያለው። ስለዚህ ወአለ ሀዛ በላጩ ንጹህ ሆነ አንዲት ሴት ውዱእ ኖሯት ወንድም ሆነ ሴት ውዱእ ኖሯቸው ንጹህ ሆነው ወደ አላህ ተቅጣጭተው ቢቀሩ ነው በላጩ። ሐይድ ስትሆን ግን ቁርአን ማዳመጥ የለባትም፣ ቁርአን መንካት የለባትም፣ መክፈት የለባትም፣ መቅራት የለባትም፣ በቃሏም ቢሆን ሌላውን ማስቀራት የለባትም። ወላሂ ሀዛ ጅሙድ፣ ይሄ ትክክል አይደለም፣ ድርቀት ነው። ማስረጃ ሳይኖር ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው ማለት የተከለከለ ነው በሸሪዓችን። ማስረጃው እንደሰማችሁት ነው። ይሄን ሁላ ማስረጃ ጠቅሻለሁኝ። ቁርአንን ለመቅራት መስጂድ ለመግባት ከልካይ የሆነ ነገር የለም። መስፈርቱ ቅድም እንዳልኳችሁ ንጹህ መሆን ነው። ደረቅ ሆነ እንዳይፈሳት ጥንቃቄ ልታደርግ ግድ ይላታል። ወላሁ አዕለም። ይህ ጥያቄ ብዙ ጊዜ ይበዛል። አላህ ያዒን። ሺህ ጊዜ ነው የምንጠይቀው። ሁለተኛው ጥያቄው የሴት ልጅ ሒጃብ ከስር ከለሩ ጥቁር መሆኑ ግድ ነው ይላል። ጥቁር መሆኑ በላጭ ነው፣ ግድ ግን አይደለም። ጥቁር መሆኑ በላጭ ነው። ምክንያቱም እይታን አይስብም፣ እይታን አይስብም። Color ሲሆን የወንዶችን እይታ ይስባል፣ ከርቀት ትታያለች። ከጅምሩም እሷ መሰተርን መሸፈን ያስፈለጋት ከሰው ልጆች እይታ ከወንዶች ከባዕድ ከሆኑ ወንዶች እይታ ለመራቅ ነው። ስለዚህ color መሆኑ መልካም አይደለም። ያኔ ጥቁር መሆኑ ነው በላጩ አፍضሉ ይሄ ነው። በሶስተኛው ጥያቄው ላይ ምን ይላል? ለቅሶ ለ3 ቀን ወይም ለሳምንት ብሎ መያዝ ሸሪዓዊ ሁክሙ ምንድን ነው?
ጥያቄዎቹ ምርጥ ምርጥ የሆኑ ጥያቄዎች ናቸው። ለቅሶ ሸሪዓዊ የሆነው ብይኑን አስቀምጣለሁኝ፣ ሌላው ሙኻለፋ እንደሆነ አውቁ። ሌላው ሸሪዓን የሚጻረር እንደሆነ ማወቁ ያስፈልጋል። አንድ ሰው የሆነ ሰው ሞተበት፣ አንድ ሰው ከሞተ ከጅምሮ ለዛ ለሞተው አካል አምስት ሐቆች አሉት። አንደኛው ከሞተ ማጠብ፣ ሁለተኛው መብቱ መገነዝ ወይም ደግሞ መከፈን፣ ሶስተኛው መብቱ እሱ ላይ መስገድ፣ አራተኛው ሐቁ እሱን መቅበር፣ አምስተኛው ሐቁ ወስያውን ተንፊዝ ማድረግ፣ ወስያውን መፈጸም፣ ወስያው ሸሪዓን የማይጻረር ከሆነ። እነዚህ አምስት መብቶች አሉት ለአንድ ለሞት አካል፣ ሴትም ሆነ ወንድ፣ ሴትም ሆነች ወንድ። ከዛ በኋላ ወስደው ቀበሩት። ተመልሰው ሳይቀብሩት በፊት የሰው ሐቅ ካለበት ምን ካለበት ወስያውን ቶሎ ብለው መፈጸም አለባቸው። ከዛ ውጭ በሰደቃ ያዘዘ ጾም ያለበት ከሆነ የመሳሰሉት ጉዳዮች ከሆኑ ከተቀበረ በኋላ የሚፈጸም የሆነ ጉዳይ ነው። አስቸኳይ የሆነውና ትልቁ ነገር የሰው ሐቅ ካለበት ያንን ሐቅ ቶሎ ብሎ መመለስ፣ ሰዎችንም በድሎ ከሆነ እነሱን አፉ ማስደረግ፣ ይቅር ማስባል፣ ንብረታቸውን ሐቃቸውን መመለስ ይሄ ነው። ከዛ በኋላ የሞተበት ሰው ወደ ቤቱ ቀጥ ብሎ ይመጣል። ስራም ካለ ወደ ስራው ይሄዳል። ሴቶች የታወቁ ናቸው፣ ቤታቸው ነው። ወንዱ ከፈለገ ወደ ስራው ይሄዳል፣ ከፈለገ ቤቱ መጥቶ በተለይ ደግሞ በህመሙ ሰዓት ድካም ሊኖርበት ይችላል፣ መጥቶ ያርፋል። ለሞተው አካል ዱዓ ያደርግለታል። ሌላው ቀባሪው አካል በአጠቃላይ ወደ ቤቱ ለቅሶ ቦታ ላይ ቀብር ቦታ ላይ መብላት፣ መጥቶ እዚህ መብላት፣ መቃም፣ አንቺ እንደሆንሽ ባልሽን መተሻል ያለውን በሬ አምጪውና ለሱ ሰደቃ እናድርገው። ሆዳሞች የየቲምን ገንዘብ ለመብላት ኧረ እባካችሁ ማርስበት ነገር የለኝ። እሱ ራሱ ጥማድ አጥቶ፣ ጥማድ ነው የሚባለው ሌላኛው ጥንዱ፣ ያንን አጥቶ ስንት ፍዳውን አይቷል። ዘንድሮ መሬታችን ሁላ እኮ አልታረሰም አብዛኛው መሬት። ለምን? ጎረቤት ያሉ ጥማዶች እርስ በራሳቸው እንትን እያሉ እኛ እኮ አጥተን ተቸግረን የነበር ነው። እሱንም ልታሳጡኝ ነው ስትል አንቺ አይን አውጣ ልበ ደረቅ ወሃቢያ እሱን እሳትሽ የለ። ከዛ ያሳፍሯታል፣ ሰድባው አሳንሰው ቤተሰቦቿን ይቆሙባታል። ከዛ አምጥተው ያርዱትና 3 ቀን ዋላ አሊ ሰይዲና ልቅም አድርገው በልተውት ጤፉንም ስንዴውንም ዳቦንም ለቃቅመው የየቲምን ገንዘብ በልተው ወደ ቤታቸው ይሄዳሉ። والله سبحانه وتعالى يقول الذين يأكلون أموال الناس إنما يأكلون في بطونهم نار። እነዚያ የየቲምን ገንዘብ የሚበሉ ሰዎች እሳት ሆዳቸው ላይ የሚበሉት እሳት ነው ይላል። እሳት ነው የሚበሉት። አይቻልም። ቅድም እንዳልኳችሁ ሸሪዓዊ የሆነ ሁክሙ ሁሉም ካስቀበረ በኋላ ወደ ቤቱ ወደ ሟች ቤተሰብ የሚመጣ ዘመድ ሊኖር ይችላል። ከሩቅ የመጡ እንግዶች ሊኖሩ ይችላሉ፣ ይመጣሉ። ለነሱ ምግብ ከውጭ ተሰርቶ ይመጣላቸውና ጎረቤት ሰርቶ እያመጣ ይበላቸዋል። ወይም ጎረቤት መጥቶ ከዚሁ ቤት ሰርቶ ሊያበላቸው ይቻላል እስኪመለሱ ድረስ። እነሱም ሊቆዩ አይገባቸው። ለቅሶ 3 ቀን ነው። 7፣ 12፣ 40 ዓመት 6 ወር هذا كله محدث من المحدثات። 3 ቀን የሚባል አህለ ሱና በመባሉ የሚጠሩ እነዚህ አኽዋኖች ድሮ ሲያታልሉን ምን አሉ? ሳምንቱ ቢድዓ ነው አሉ። طيب የሚቻለው መች ነው? 3 ቀን ከሆነ ችግር የለም ሱናው 3 ቀን ነው ብለው አሳደጉ። አልሐምዱሊላህ አላህ Subhanahu Wa Ta'ala ከፈታልን። ማስረጃን ስናይ ማስረጃ የሚባል ነገር የለም ለ3 ቀን ራሱ خلاص አንድ ቀን እንዳልኳቸው ያደርጋሉ። አረቡ ዘንድ ሄዱ ቀበረ። የሟቹ ቤተሰብን ተዕዚያ መድረስ ካስፈለጋቸው ለቅሶ መድረስ እንደሚባለው ተዕዚያ ተስሊያ ያንን ነገር እንትን ማድረግ ካስፈለጋቸው እዛው መቅበራ ቦታ ላይ የቀብር ቦታ ላይ ይመጣል። አላህ አጅረክ መስጠትም ካለባቸው ድብቅ አድርገው ቢሆን ይሰጡታል። ይሄም ሸርጥ አይደለም፣ መስፈርት አይደለም። አላህ አጅረክ ወገፈረ አላህ ለመይተክ ለሞተው አላህ Subhanahu Wa Ta'ala ይዘንለት፣ ለእናንተም አላህ ሰብርን ይስጣችሁ፣ ሰብራችን አላህ ያተልቅላችሁ፣ አላህ አጽንኦትን ይስጣችሁ እያሉ ዱዓ አድርገውላቸው እዛው ይለያሉ። በል ከሟቹ ቤተሰብ አንዱ ይቆምና እዛ አንድ ሰው ቤታችን እንዳይመጣ ተዕዚያ መድረስ የፈለገ እዚሁ ቦታ ላይ ያልቃል ጉዳዩ። ሰላሙ አለይኩም ይለያሉ። خلاص ከዛስ ለቅሶ ለማስቀበር ያልደረሰ ከሩቅ የሚመጡ አካሎች ምንድነው የሚያደርጉት? እሱ ስራ ቦታ ሄደ፣ እዛው ሄደው ታዕዚያ ይደርሱታል። መስጊድም ካገኙት ታዕዚያ ይደርሱታል። ገበያም ከሄደ ታዕዚያ፣ መንገድ ላይ ጉዳይ በቃ አንተ ለቅሶዬን በላኸኝ፣ አላህ ስብሓነሁ ወተዓላ አቆይቶኝ በአንተም ላይ ያሳየኝ እያሉ አይራገሙም። የሀገራችን ሰዎች ግን ላኢላሃ ኢለላህ የሞት አንጋሾች፣ ታሞ ጠያቂ አያገኝም። ከሞተ የከተማ መኪና ይደረደራል። አረ ታሟል፣ ባካችሁ ባካችሁ በነፍስ ደረሱ ትንሽ አሳክሙት ሲባሉ አረ እኛ ለዚህ አልበቃንም ይላሉ። ከዛስ ለቅሶ ሞተ ሲባል መኪናውን አሳጥቦ ይመጣል ሊያሳይ ለተሰበሰበው ህዝብ እዩልኝ ለማለት ያን ያስመስላል። ሰለላሁ ሰላም ወልዓፊያ። አራተኛው የመጨረሻው ጥያቄ የሂጃብ መስፈርቶች ምንድን ናቸው? አን የኩነ ፈድፋዳን፣ የሂጃብ መስፈርቶች የጅልባብ ነው ይመስለኛል የተፈለገው። አን የኩነ ፈድፋዳን ያኒ ሰፊ ሊሆን ግድ ይላል። ወፍራም ማስስ ላይሆን፣ ያኒ ወፍራምም ሆኖ ጥብቅ የማያደርግ ሊሆን። አንዳንድ ሴቶችን አያቸዋቸው ልብስ ትለብሳለች ወፈር ያለ ጥብቅብቅ ያለ ረጅም፣ ወላሂ ፈታኝ ፈታኝ ተገላልጣ የምትሄደዋን ወንዶች አይመለከቷትም። እቺ እንደምትፈትናቸው እቺን እንደሚመለከቱ እና ወፍራም ይሁን ረጅም፣ እንደዚሁም ደግሞ ሰፊ፣ እንደዚሁም ደግሞ በኩፋሮች ያልተገደበ የልብስ አይነት ቢጫ ለብሳ ብትመጣ፣ ቢጫ በሀገራችን እንደሚታወቀው የኩፋሮች የሞኖክሲዎች ነው። እነዛ ህይወት በቃኝ ብለው ጫካ ገብተው ቅጠላ ቅጠል እየበሉ የሚኖሩ ማያገቡ የነዛ የመነኩሴዎች መለያ ነው። እና ደግሞ ሌላው ደግሞ ፋሲቆች እነዛ ዘፋኞች፣ ድራማ ሰሪዎች ምናምን እነዚህ ፋሲቅ የሆኑ አካሎች አመፀኞች የሚለብሱት ልብስ ሊሆን አይገባውም። ላ በመልኩ ወላ በይዘቱ ወላ በምኑ። በዚህ አይነት መልኩ ከሆነ ሸሪዓዊ የሆነው የሂጃብ ልብስ ይህንን ይመስላል። አላህ ስብሓነሁ ወተዓላ በሰማነው እንጠቀም አላህ ያድርገን። አልሐምዱሊላህ ረቢል ዓለሚን።
ወጀዛኩሙላሁ ኸይር።